Hello፣ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ spaghetti bolognese ነው። ምን ምን እንደሚያስፈልጉን እዚህ ጋር የተደረደሩ ነገሮች አሉ፣ እሱን እገልጻለሁ። ቲማቲም አለኝ፣ fresh ቲማቲም አለኝ። ከፈለጋችሁ can ቲማቲም መጠቀም ትችላላችሁ እና tomato paste መጠቀም ትችላላችሁ። እኔም እጠቀሙ ይሆናል እንደ አሰራሬ። ስጋ፣ የተፈጨ ስጋ አለኝ። ስጋ ብቻ ነው የተጠቀምኩት፣ ግን በባህላቸው spaghetti bolognese ሲሰራ የአሳማ ስጋ ደባልቀው ነው የሚሰሩት። እኔ ግን የአሳማ ስጋ ስለማልጠቀም አልሰራም። ንጹህ ስጋ ነው ያለኝ። ሽንኩርት አለኝ፣ ቀይ ሽንኩርት። ከፈለጋችሁ ደግሞ ነጭ ሽንኩርት፣ የባሮ ሽንኩርት መጠቀም ትችላላችሁ። Oregano አለኝ፣ ቅመም አለኝ፣ bay leaf አለኝ፣ organic oil አለኝ፣ olive oil፣ ነጭ ሽንኩርት አለኝ፣ ቁንዶ በርበሬ ወይም pepper አለኝ፣ ጨው አለኝ። እነዚህ ናቸው የሚያስፈልጉት ለ spaghetti bolognese። ወደ ስራው እንሄዳለን። ይኸውላችሁ ተመልካቾቼ፣ ዘይቴ ግሏል፣ በመጥበሻ ጥጄዋለሁ። ግን እሳታችሁ መካከለኛ አድርጉ። ከምን እንጀምራለን? ነጭ ሽንኩርት እንጨምራለን። ሽንኩርት እንጨምራለን። እናዋህዳለን። ጨው አታብዙ፣ በትንሹ እንጨምራለን። ቁንዶ በርበሬ እንጨምራለን። Bay leaf ኡን እንጨምራለን። ከዛ እናዋህዳለን። እነዚህም ድብልቅልቅ አድርገን እናዋህዳለን። እነዚህ ይጠበሳሉ። ይሄ 2-3 ደቂቃ ይፈጃል። እሳታችሁን መካከለኛ አድርጋችሁ አብስሉ። ከ2-3 ደቂቃ በኋላ እንገናኛለን። ይኸውላችሁ እንደዚህ ጠብሼዋለሁ። አሁን ምን እንጨምራለን? ስጋችንን፣ የተፈጨ ስጋችንን እንጨምራለን። ስጋችሁ quality ቆንጆ ስጋ መሆን አለበት። አሁን የኔ ትንሽ ነጫጭ አለው። ነጩ በደንብ ብስል ማለት አለበት። አሁን ይሄንን እንደዚህ ድብልቅ እናደርጋለን ከቅመሞቹ ጋር። ስጋ ስትጠቀሙ ቆንጆ ስጋ ተጠቀሙ። ካለበለዛ ያው አንዳንድ ስጋ ጥንክር ብሎ ቶሎ አይበስልም። ይሄ ግን ቆንጆ ስጋ ስለሆነ ለመብሰል ቀላል ነው። አሁን ይሄ 4-5 ደቂቃ ይፈጅብናል። ተመልሰን እንገናኛለን። ይኸውላችሁ ስጋዬ እንደዚህ ብስል ብሏል። የኔ ብዙ ቅባት የለውም። ቅባት ካለው ግን ብዙ ከሆነስ፣ ስጋችሁ ላይ ቅባት ካለው መቀነስ አለባችሁ፣ ያበላሽባችኋል ጣሙን። አሁን እኔ ምን እንጨምራለን? Oregano እንጨምራለሁ። እናዋህዳለን። አያችሁ እንዴት እንደሚያምር። ከዛ ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችን በደንብ ሶስ እንዲሰጠን ያደርገናል። እንደባልቃለን በደንብ አድርገን። አያችሁት? የኔ ብዙ ቅባት የለውም። ቅባት ካለው ስጋችሁ አጥሉ፣ ብዙ ከሆነ አጥሉትና ከዛ የተረፈውን ጥበሱት። አሁን እንዲህ ያደርጋለሁ። ከዛ ይሄ ስንት ደቂቃ ይፈጃል? 5-6 ደቂቃ ይፈጃል። ክዳናችንን እናደርጋለን። አሁን ወደ ፓስታው ደግሞ መቀቀል እሄዳለሁ። ይኸውላችሁ ውሃ ፈልቷል። ለፓስታ ውሃ እንደዚህ ነው መፍላት ያለበት፣ በደንብ መንተክተክ አለበት። አንዳንድ ሰዎች አያንተከትኩትም። ውሃው ካልተንተከተከ ፓስታው ጥሩ አይሆንም። ፓስታ ውሃው እንዲህ መፍላት አለበት። ፓስታዬን እጨምራለሁ። ያርጋችሁ ፓስታውን ጨምራችሁ ከዛ ክዳናችሁን መክደን። ይኸውላችሁ ተመልካቾቼ፣ ፓስታዬ እንደዚህ ቆንጆ ሆኖ በስሏል። አንዳንድ ሰው ፓስታውን ያጥበዋል ካጠለለ በኋላ፣ አንዳንድ ሰው ዘይት ያደርግበታል። ምንም ማድረግ የለብንም። በቃ አጥለን ማስቀመጥ ነው። በቃ ከዛ ቆንጆ ይሆናል። ዘይትን መጨመር አያስፈልገንም። ቀዝቃዛ ውሃ መጨመር አያስፈልገንም። በቃ አጥለን ማስቀመጥ ነው። ፓስታዬ ቆንጆ ሆኗል። ስትቀቅሉ እንደዚህ ሲሆን፣ ራሱ ይዞ እንዲህ ሲሆን በጣም ቆንጆ ነው። ተመልሰን እንገናኛለን። ተመልካቾቼ ይኸውላችሁ በጣም ያምራል። ቆንጆ ሆኗል። ቲማቲሙ በስሏል። በጣም ቆንጆ ሆኗል። አሁን ምንድን ነው የምናደርገው? Tomato paste እንጨምራለን። የግድ ያስፈልገኛል፣ ቅድም ነግሬያችኋለሁ። ካስፈለገኝ እጨምራለሁ ስላልኩ እጨምራለሁ። ይህ ሙሉን እንጨምርና ከዛ እናዋህዳለን። ድብልቅልቅ እናደርገዋለን። Color ይኖረዋል። ጣዕሙ ቆንጆ ይሆናል። አያችሁት እንዴት ሲያምር color ኡ። አሁን ይህንን ድብልቅልቅ አድርገን 5-6 ደቂቃ ይፈጅብኛል። ክዳኔን እከድነዋለሁ። እሳታችሁን ትቀንሳላችሁ። እሳታችሁን መቀነስ አለባችሁ። በቃ ከ5 ከ6 ደቂቃ በኋላ ተመልሰን እንገናኛለን። ክዳን ያስፈልገኛል። ጋዜን እቀንሳለሁ። በቃ ጋዛችሁን ቀንሱ። ከ5 ከ6 ደቂቃ በኋላ እንገናኛለን። ይኸውላችሁ ተመልካቾቼ በጣም ቆንጆ ነው። ቲማቲሙም ሁሉም ተወዷል። Taste ኡ እንዴት እንዳሳመረው አያችሁ። በጣም ቆንጆ ነው። በነገራችን ላይ ከፈለጋችሁ ደቂቃ በላይ ማብሰል ትችላላችሁ እንደፈለጋችሁ። እኔ ግን ይሄ በቂ ነው ለእኔ፣ አብስየዋለሁ ይሄ። እናንተ ግን ከ30 ከ40 እንደፈለጋችሁ ማብሰል ትችላላችሁ። እኔ ቆንጆ ሆኗል በጣም። ሶሴ እዩት እንዴት እንደሚያምር፣ ብሉኝ ብሉኝ ይላል። በነገራችን ላይ ነግሬያችኋለሁ። ስፓጌቲ ቦሎኔዝ ሲሰራ በባህላቸው ጣሊያኖች ግማሽ የአሳማ ስጋ ግማሽ ስጋ አድርገው ደባልቆ ነው የሚሰሩት። እኔ ግን ንጹህ ስጋ ነው የሰራሁትኝ። ወይንም ይጨምራሉ፣ ቀይ ወይን ይጨምራሉ። እኔ አልጨመርኩም፣ እንዲሁ ነው የሰራሁትኝ፣ እንዲሁ ስለምፈልግ ማለት ነው። ከዛ በኋላ አሁን ይሄ ለእኔ ለመብላት ደርሷል። ከፈለጋችሁ አሁን ይሄንን ፓስታችሁን ከጎን አድርጋችሁ ከፈለጋችሁ ከላይ አድርጋችሁ መመገብ ትችላላችሁ። እኔ ጨርሻለሁ። ይኸውላችሁ ተመልካቾቼ ስፓጌቲ ቦሎኔዜ በጣም ቆንጆ ሆኖ የሚያምር ሆኖ ሰርቻለሁ። የተለያየ ፓስታ መጠቀም ትችላላችሁ። እኔ ዛሬ ያዘጋጀሁት ቆንጆ ስራ ነው። I hope enjoy ታደርጋላችሁ። ሌላ ደግሞ Parmesan cheese መጠቀም ትችላላችሁ። ፈቅፍቃችሁ እላዩ ላይ ብታደርጉት የበለጠ ቆንጆና taste ይኖረዋል። ይሄን ይመስላል። ይሄ ቻናሌ የተለያየ አገር ምግብ የማቀርብበት ነው፣ ይቅርታ። ግን የኢትዮጵያ ምግብ ከፈለጋችሁ ደግሞ ሌላ website ኤን check አድርጉ፣ እዛ ላይ ታገኛላችሁ። ለዛሬ ያቀረብኩት ይሄን ነበር። አመሰግናለሁ።